አሰልጣኝ ሙሉጌታ እንኳን ደህና መጣ በማለት ነው የምጀምረው። ያው ብዙ ትዝታ የልጅነት ቤትህ ነው የመጣኸውና እስቲ ከዛ ስሜት ልመለስ። ከጥቂት ዓመታት ቆይታ በኋላ ነው ወደ ሐዋሳ የተመለስከውና እስቲ ከሱ ልነሳ።
ያው ሀዋሳ ከነማ ያው እንደሚታወቀው ነው፣ ኳስ ጀምሬም ሳቆምም እዛው ነው። በጣም ረጅም አመት እዛ ውስጥ ነው ያሳለፍኩት፣ ህይወቴም እዛ ውስጥ ነው ማለት ይቻላል። እና አጋጣሚ ሆኖ ደግሞ ከኳስ ተጫዋችነት ወደ አሰልጣኝ ገብቼ እዛው ነው የጀመርኩት። ከምክትል አሰልጣኝ ወደ ዋና አሰልጣኝ የሆንኩባቸው እዛ ነው። እና አሁን ደግሞ ከሌሎች ክለቦች በኋላ ደግሞ ድጋሚ ይሄን እድል አግኝቼ ወደዛው ክለብ ተመልሻለሁ።
እሺ፣ ጨዋታው ልግባና እንዴት ነበር የጨዋታው እንቅስቃሴ? ያለ ጎል ተጠናቋል። እንዴት አየው 90 ደቂቃው?
ያው ጨዋታው ለእኛ ዛሬ በጣም ጥሩ ነበረ። ለምን ቲማችን ከነበረበት ጫና ለመውጣት ብዙ ነገሮችን ሰርተን ነው ዛሬ ወደዚህ የመጣነው። እና እንደ ተጋጣሚያችን ጥንካሬ ደግሞ ትንሽ ከበድ ያለም ስለሆነ፣ ዌዘሩም ትንሽ ከባድ ስለነበረ፣ ግን እንደኛ ደግሞ እንደ መጀመሪያ ጌማችን ለኔ አንድ ነጥብ ጥሩ ነው ብዬ ነው የማስበው። የተሻሉ ነገሮችን ሜዳ ላይ እያየንበት ነው ከዚህ ቀደም ከነበረው። አሁን ግን ጎል ቢኖረው ጥሩ ነበረ። ግን 0-0 ወጥተናል፣ ጥሩ ነው እሱ።
አሁን እንዳልከው የመጀመሪያ ስራህን አንድ ነጥብ አግኝተሃል። በልጆቹ ላይ የነበረው ተነሳሽነት፣ የመጫወት ፍላጎት ጥሩ እንደነበረ እኔም መታዘብ ችያለሁ። ምናልባት ሐዋሳን ስትረከብ በእቅድ በውል ላይ ቲሙን የማትረፍ ነው ሌሎች ነገሮች ተካተዋል። ምን ታስባለህ በቀጣይ እስከ ሐዋሳ ጋር?
ያው ሀዋሳ ላይ አሁን ምንም ጥያቄ የለውም። ዘንድሮ ሁሉም ሰው ክለቡን ለማትረፍ ነው። እኔም ስገባ የተወያየነው የተነጋገርነው ይሄን ክለብ ማዳን ነው። ከዛ በኋላ ነው ሌሎች ነገሮች ላይ ወደፊት በሚፈጠሩት ነገሮች ነው። አሁን ግን የሁሉም ሰው፣ የኔ ብቻ ሳይሆን ቦርዱም የከተማውም ደጋፊ ህዝቡም ሁሉ ይሄን ክለብ ማዳን ስለሆነ ትኩረት አድርገን እየሰራን ያለነው እዛ ነው። ግን ሀዋሳ ከነማ ስለሆነ ምንም አይሆንም፣ አይወርድም።
የዝውውር መስኮቱ ተከፍቷል። ቀሪ ጊዜያቶች አሉ። ቡድኑን ለማትረፍ ዋናው target እና ስራህ እንደሆነ እየነገርከኝ ነው። ቡድኑን ለማጠናከር በዝውውሩ ገበያ ትሳተፋለህ?
አዎ፣ ቲሙ ላይ የተወሰነ ክፍተት ይታያል። ምናልባት የምንፈልጋቸው ተጫዋቾች አሁን ምናልባት ግማሽ አመት ላይ ስለሆነ የምንፈልጋቸውን ተጫዋቾች ካገኘን እንሞክራለን። ካላገኘን ደግሞ ባሉን ደግሞ ይዘን መቀጠል ነው። የሚታዩ ክፍተቶች ስላሉ ግን በሱ ላይ ስራ ይሰራል ብዬ አስባለሁ።
አመሰግናለሁ።
መልካም፣ እሺ።
አሰልጣኝ ግርማ፣ ጨዋታው በአቻ ውጤት ተጠናቋል ያለ ጎል። እንዴት ነበር የጨዋታው እንቅስቃሴ?
ጨዋታው ያው ከመጀመሪያ ጀምሮ ከባድ እንደሚሆን ያው ምንም ጥያቄ የለውም። ለምን ተጋጣሚያችን ካለበት ሁኔታ አንጻርም በጣም ያው ጠንካራ team፣ አዲስ አሰልጣኝ ነው፣ አዲስ አቀራረብ ነው ይዘው የሚቀርቡትና የተሻለ team እንደሚቀርብ፣ ተጋጣሚያችን የተሻለ ሆኖ እንደሚመጣ በጣም እኛም ዝግጅት አድርገን በጥንቃቄ ለመጫወት ነው። ሁለተኛ ደግሞ የመጀመሪያ game ነው። የመጀመሪያ game ኦች ትንሽ ትንሽ ያስቸግራሉ እና ከዛ አንጻር ሜዳ ላይ የነበረው ነገር ጥሩ ነው፣ መጥፎ አይደለም። ግን ያው ስራዎች ይጠብቁናል። በሂደት ፊት የነበረውን ነገር ለማስቀጠል የተሻሉ ነገሮች፣ ፊት ከነበረን ነገር የተሻለ ነገር ጨምረን መስራት እንዳለብን ዛሬ አይተናል። በእርግጥ የመጀመሪያ game ነው። ተስተካክለን በእርግጥ ጥሩ ነገር ሰርተን የመጣ ነው። ነገር ግን ሜዳ ላይ ያየነው ነገር በተወሰነ መልኩ ያው ክፍተቶች እንዳሉ አይተናልና እነዛን እንደ አጠቃላይ መጥፎ ነው ብዬ አልልም።
አንደኛው ዙር ወደ መጠናቀቁ ላይ ሄኖክ አርፍጮ በሚያስቆጥራቸው የቆሙ ኳሶች ቡድኑ ወሳኝ ነጥቦችን ይዞ ወጥቷል። ዛሬም በነበረው እንቅስቃሴ ላይ እሱ የፈጠራቸው የጎል አጋጣሚዎች ካልሆነ በስተቀር በክፍት ሜዳ አልነበረም እና ይሄ የጨዋታው ጥሩ ያልሆነ ገጽታ ይሆናል ለሀዲያ።
እውነት ነው፣ ምንም ጥያቄ የለውም። ሶስተኛ ሜዳ ላይ የነበረን ጥምረት አነስተኛ ነው፣ በቂ አይደለም። ጎል ለማግባት ብዙ ምቹ ሁኔታዎች አልተፈጠሩም። ይሄ ትልቁ ስራ ይጠብቀናል ብዬ ያልኩ ከዛ አንፃር ነውና ሶስተኛ ከዛ ውጭ ያለው ነገር ጥሩ ነው፣ ግን መጨረሻ ላይ finishing ላይ ያለው ነገር በተወሰነ መልኩ ትንሽ ብዙም ጥሩ የሚባል ነገር አይደለም የታየው። እዛ ጋር ስራ ይጠብቀናል። ከእኛም ነው፣ ምናልባት የልጆቹ ችግር ብቻ አይደለም የእኛም ነው። እኛም መስራት በጣም በጥንቃቄ የተሻለ ነገር ሰርተን መምጣት እንዳለብን ያየው ነገር ስላለ ያን በደንብ እናርማለን ብዬ አስባለሁ።
ካላችሁበት ደረጃ አንጻር ምናልባት የዋንጫን ማሰብን ታልማላችሁ ብዬ አስባለሁ እና እንደነዚህ ያሉ ጨዋታዎችን ነጥብ እየጣሉ መሄድ ዋጋ ያስከፍልም?
በዚህ ሰዓት እኛ ዋንጫ አናስብም። እውነት ለመናገር ያው በየ game ኡ አሁን ቀጣይ ላለው game ብቻ ነው የምናስበው።
ከዛ ውጪ ምናልባት ራሳችንን ጫና ውስጥ ዋንጫ እንወስዳለን ምናምን ብለን እንደዛ አይነት ፕላን ውስጥ አንከትም። በእርግጥ አሁን በጣም ጠንካራ በሊግ ውስጥ ጠንካራ የምላቸው team ኦች እታች ያሉ team ኦች ነው፣ በጣም ከባድ ናቸው። በጣም ጠንካራው team ያው ጠንካራ ነኝ ብሎ ስለሚመጣ በቂ ነገር አንተም ተዘጋጅተህ ትመጣለህ። ታች ያሉ team ኦች ግን ለየትኛውም ቡድን ይፈትናሉ። በእርግጠኛ ሆኜ ነው የምናገረው። ይሄና የዛሬው ከባድ game ነው። ለምን የመጀመሪያ game ነው። ሁለተኛ ደግሞ team ኡ ተጋጣሚያችን ያለበት ሁኔታ ግድ ዋጋ ከፍለው እንዲጫወቱ ያስገድዳቸዋል እና ከዛ አንጻር ከባድ game ነው ብዬ ያልኩ ከዛ አንጻር ስለሆነ ምናልባት እኛ የሚጠበቅብን ስራዎች አሉ፣ እነዛ እናርማለን። ስለ ዋንጫ በዚህ ሰዓት እኛ የምናስበው ምንም አይነት ነገር የለም። ግን በየ game ኡ የተሻለ ነገር ለመስራት እየተዘጋጀን እንመጣለን።
ከከፍተኛ ሊግ የዝውውር መስኮቱን መከፈት ተከትሎ አንድ ተጫዋች ያስፈረማቸዋል። ከማልን ከረፍት በኋላ ገብቶ እንቅስቃሴ አድርጓል። በቀጣይ ባሉት የዝውውር መስኮቱ እስኪዘጋ ድረስ ተጨማሪ ተጫዋች ወደ ቡድኑ ትቀላቀላለህ?
Team ኡ ላይ ያው ክፍተቶች አሉ። ተጎድተው የወጡብን ልጆች አሉ። በጣም ጥሩ የሚባሉ ልጆች አሉ፣ ሊያግዙ የሚችሉ ልጆች። የነዛ ቦታ ክፍተት ምናልባት የሚቀጥል አይነት ነገር ስለሆነ እስካሁን የመጣንበት ሂደት ትንሽ ሰፋ ያለ ጉዳትም ስለሆነ ቦታዎች አሉ፣ የተወሰኑ ቦታዎች አሉ። እነዛ ቦታዎች ላይ ልጆች እናካትታለን። ያው ከወገብ በላይ ያለው ሂደት በተወሰነ መልኩ ትንሽ የመሳሳት ነገር አለና ያን ተጨማሪ ልጆች አንድ ሁለት ልጆች አክለን የተሻለ team ይዘን ለመቅረብ ያው ረጅም ጉዞ ስለሆነ ያው መተጋገዙም ግድ መኖር ስላለበት የተሻለ team ለመገንባትም ስህተቶቻችን ክፍተቶቻችንም ላይ ለማስተካከል ልጆች አንድ ሁለት ልጆች ያስፈልጉናል። እነዛን በሂደት እናስተካክላለን ብዬ ነው የምጠብቀው።
አመሰግናለሁ።
አመሰግናለሁ እኔም።